ሰላም የሜርሲ ቤተሰቦች፣ እንዴት ናችሁ? ለዚህ ቻናል አዲስ ሊሆናችሁ share እያደረጋችሁ ቤተሰብ መሆን አይዘንጉ። ሀሳብ አስተያየት እቀበላለሁ። Like፣ share፣ comment እያደረጋችሁ አበረታቱኝ። ለ7 ወር የሚሆን የህፃን ምግብ አብረን እናዘጋጃለን። ወደ አሰራሩ እንሄዳለን። ካሮት፣ ድንች፣ እንቁላል እስኪ እንዴት እንደምናዘጋጅ አብረን እንስራ። ካሮቴንና ድንቼን አነስ አነስ አርጌ ከትፌ አጥበዋለሁ። በባዶ ድስት ውስጥ ውሃ ራሴው መጠኜን የጨመርኩት እና ካሮቴንና ድንቼን እጨምርበታለሁ። እሱ እስከሚበስልልኝ ድረስ እንቁላሌን ለብቻው እቀቅለዋለሁ። ካሮቴና ድንቼ በስለውልኛል። እንቁላሉ ሙሉን አይደለም የምጠቀመው፣ የውስጧ ቢጫዋን ብቻ ነው አንድ ላይ የምፈጨው። የቀቀልኩትን ካሮትና ድንች በመፍጫዬ ላይ አድርጌዋለሁ። እንቁላሏንም የውስጧን አንድ ላይ አድርጌ የቀቀልኩበትን ውሃ አልተጠቀምኩትም። ንጹህ ውሃ ነው ለማቅጠኛ የተጠቀምኩበት እና በደንብ አድርጌ እንደዚህ እፈጫለሁ። አፍ ላይ ሲሻክር ህጻናቶች ለመብላት በጣም ይቸገራሉ፣ ለማጣጣም ይከብዳቸዋልና በጣም ድቅቅ አድርጌው ነው የፈጨሁት እና ያው ስታዩት እንደዚህ ድቅቅ ብሏል። እና ከወደዳችሁት like አድርጉልኝ፣ ሀሳብ አስተያየትም እቀበላለሁ። አመሰግናለሁ። ሁለተኛው ምግብ ደግሞ አብረን እናዘጋጅ። ስኳር ድንች፣ ዝኩኒ፣ አተርና ሩዝ በዚህ ነው የምንሰራው። ስኳር ድንቼና ዝኩኒን ልጬ ጎረድ ጎረድ አድርጌ ከትፌዋለሁ። ካጠብኩት በኋላ የምቀቅልበት ድስት ውስጥ እጨምረዋለሁ። ሩዜንና አተሬንም በዛ መልክ አጥቤው የምቀቅልበት ድስት ውስጥ ሁሉንም አንድ ላይ አብሬ እቀቅላቸዋለሁ። በደንብ ብስል ካለልኝ በኋላ በመፍጫዬ አድርጌ አንድ ላይ ሁሉንም እፈጫቸዋለሁ። በደንብ ልምት ማለት አለበት፣ ልጆች እንዳይከብዳቸው። ያው ሲፈጭ ከፈጨሁት በኋላ አስጨርሶ ይህን ይመስላል። አመሰግናለሁ። ድጋሚ ሩዝ፣ ካሮት እና የዶሮ እግር ነው የምናዘጋጀው። ካሮቴን አጥቤ ከትፌ አዘጋጅቼዋለሁ። ሩዜንና ካሮቴን አለዋለሁ። ዶሮዬን ደግሞ ለብቻው አጥበውና የዶሮ እግሩን አጥበውና ለብቻው ቀቅለዋለሁ። በደንብ ብስል ካለልኝ በኋላ ሳህኔ ላይ ገልብጬ ስጋውን ብቻ ለየውና የበሰለውን ካሮት፣ ቅድም የበሰለልኝን ካሮትና ሩዝ፣ የዶሮ ስጋ አንድ ላይ አድርጌ በመፍጫ አድርጌዋለሁ። ዶሮውን በቀቀልኩበት ውሃ አንድ ላይ ፈጨዋለሁ። ለማቅጠኝ የተጠቀምኩት የዶሮ የቀቀልኩበት ውሃ ነው። በደንብ ከፈጨሁት በኋላ ልምት ማለት አለበት። አፋቸው ላይ ህጻናቶች ያው ደጋግሜ ስላልኩት ነው ያስቸግራቸዋልና ይህን ይመስላል።